ልንገርሽኝ አለ። አዎ ንገረኝ። እሺ አንድ ሴት ጋር ከዱባይ የምትኖረ ከ2 አመት 3 አመት ለምትመጣ ልጅቷ ጋር ብር ወስቻታለሁ። ትመልሻለሽ ወይ? አዎ መልሳለሁ። እውነት ከሆነ፣ ትክክለኛ ከሆነ መልሳለሁ። ስልክ ቁጥሯን ስጭኝ፣ ፎቶዋን ስጭኝ፣ አካውንቷን ስጭኝ አልኩት። ጌታ ምስክሬ እንደዛ ብዬ ጠየቅኩት። ስልክ ቁጥሩ እየተሰጠው ስልክ ቁጥሩ
የሌላ ሴት ገንዘብ ወስጃለሁ እና ገንዘቧን ትመልሻለሽ?
Yeah, እንደዛ ነው ያለው። ብሩን ትመልሻለሽ ወይ? ብሩን ትመልሻለሽ ወይ? ከመለሽ ጥሩ ነው እና ብሩን መልሽልኝ ብሎኝ ልጅቷ ስልክ ቁጥሩ ሰጠኝ። የሰጠው ስልክ ቁጥሩ እኔ ሲደውልልኝ ማን ጋር የተጠራበት አላውቅም። ወዲያው ስልኩን ዝግት አደረገው። ግን የዛን ሰዓት አላማው ምንድን ነው? ከኔ መሸውዶ እንደገና ለመውሰድ ጎን ያለው ልጁ ጋር ስልክ ቁጥሩ ነው የሰጠኝ እና
ሁለተኛ ገንዘብ ከአንቺ ለመውሰድ ማለት ነው።
Yeah፣ ድጋሜ ለመውሰድ ማለት ነው።
አንቺ ፍቅር ይዞሻል፣ ከሱ ፍቅር አለብሽ።
በጣም ከልቤ በላይ ነው። በቃ እንደው እዛ ባለፈው ምንድን ነው አልኩት? በጣም ከልቤ ምንም አይነት ነገር
እግዚአብሔር የማፍቀሪያ ልቦናሽን አይቀንስብሽ የእኔ እናት። እሺ።
Yeah፣ እና እሺ፣ እና ከዛ በኋላ ያወራው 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 ስለት ማታውን ሲገባ ዘግቶ ይወጣል። ማታውን ዘግቶ ሲወጣል። ከዛ ምን ሆነ? ልጅቷን ቤዶ ከኋላ የኔ ነገር አይበትንም ብሎ ዘፈን መዝሙር ያወጣበት ወደ እኔ ደረሰልኝ። ከዛ ኦሆ እቺ ናት እንደ የወደደው፣ እቺ ናት እንደ የወደደው ብዬ ተቀበልኳት። ወደ ሚዲያ ገባው። ለዛ ነው በቃ ይህ 80,000 ብር ልክላለሁ ብዬ፣ 80,000 ብር ልክላለሁ ብዬ ብሩ ከላከ በኋላ ነው በቃ ያወራው እሱ ነው። ከሱ ሌላ ከጎኔ ማና አለኝ ብዬ ከዛ እልክላለሁ ብዬ ከሶስተኛ የእሱ የዛን ሰዓት የላከበት ብር የተቀረው ብር ነው፣ 80,000 ብር ማለት ነው። ልክላለሁ ብዬ አስቤ፣ እውነት ከልቤ ማለት አስቤ፣ ከዛ በኋላ አልማስ ከጓደኞች ዘና ብዬ የምወጣበት ቀን ደረሰልኝ። የተወሰነ ብር ትልክኛለሽ ወይ አትልክኝም ብሎ ጠየቀኝ። አይ ቆይ እስቲ ላስብንና እነግርሃለሁ ብዬ ከዛ እኔ ማታ ሙሉ አስቤ ከዛ ማታ እንደገና ማታ አስቤ ቀን ሙሉ ላይ ማታ ደግሞ መጣልኝና ደወለኝ። ከዛ አይ ምንድን ነው ስለው አይ ምስማር የእግሬ ወገልኝ፣ ምስማር የእግሬ ወገል። እውነት እምባዬ አልቅሼ አልቅሻለሁ። እግዚአብሔር ምስክር። ከዛ በኋላ በቃ አይ አይዞክ እኔ ነኝ፣ አይዞ አይዞ ወይ አጠገብ ላይ አይደለም አይዞ ለማለት እና ብዙ ነገር ነው በቃ። እና እንደዛ ያህለ ያህለ ያህልን የቀጠለ ነበረ ብሩን። ከዛ ምን አይነት ነገር ላይ ነው የመጣልኝ? የሆነ አዎ ስልኩ ዘግቶ ወጣልኝ። ስልኩ ዘግቶ ሲወጣ የሆነ አዋሳ ላይ የሚያውቅ ፖሊስ ነበር እና እሱ ጋር ስልክ አስደወልኩት። ቅድም የሰማው ነው እሱ እንደዚህ እያወራ የሰማው ነኝ። ቅድም ነው የገባው።
ፖሊስ ጋር አስደወልሽ?
አዎ ደውዬሃለሁ። አስደውዬ አይ ይሄን ያክል ልጅ ፖሊሱ ዘመድ ነው ለእኔ እና ፖሊሱ ዘመድ ነው ግን ብዙም አላስጠጋኝም። ብዙም ብዙ ዘመድ አይደለም። ከዛ ያወራውበት አይ ልጅቷ ሌላ ውስጥ ከመግባት በፊት አንተ ልጅቷን አስጠጋትና አናግራት ብሎ አይ ሶስት ጊዜ እኔን በጣም አስቀይመኛለች፣ ሶስት ጊዜ አስቀይማለች እና ላስታረቀቻቸዋ ምን ችግር አለ ብሎ አወራልኝ። አይ ከዛ በኋላ እሱ ደወለልኝ፣ ዳዊት ማለት ነው። ደወለኝ፣ አወራሁት፣ ይቅርታ ተባብለናል። ከዛ በኋላ ወይ ሴት ልጅ ከአሁን በኋላ ከሴት ጋር አጠገብ ሊደርስ ነው እንደ ሴት ልጅ ምናምን ብሎኝ በቃ ማታ ማታ ሲደውልልኝ
አመነጫጨቀሽ፣ አመነጫጨቀሽ።
ምን አልከኝ?
አመነጫጨቀሽ። ከዛ በኋላ ሰደበሽ፣ ሴት አልደርስም ከዚህ በኋላ።
Yeah፣ ከዛ በኋላ ብሩን የዛን 80,000 ብሩን አስቀረውት። በዚህ አክብሮ ስለወጣ በዚህ ምክንያት 80,000 ብሩ አስተረፈ እግዚአብሔር። የና ለምንድን ነው አሁን የእሱ አንድም እውነተኛ አላግ ነው ወረቀቱ ፎቶ ሌሊት ለእንትን።
እሺ ቆይ እኔ አሁን ወደ መጨረሻው ጥያቄ ልሂድልሽ።
በእግዚአብሔር ይዛችኋለሁ፣ በእግዚአብሔር ይዛችኋለሁ። ፎቶን ሊያጥፋ ወንድምየው ቀን ሙሉ አስደውዬ ነበረ።
አዳምጪኝ፣ አዳምጪኝ።
እሺ okay።
አንቺ ቪዲዮ አንስተሽ ነው የላክሽለት ወይስ ካሜራ ከፍተሽ ነው ያሳየሽው?
እኔ ካሜራ እሱ እኔ ከፈተ እሱን የራሱን ወረቀት እኔን ከወረቀቴ፣ ሁለተኛ ደግሞ በስልኩ የራሱ ምንድን ነው ሾፍት screen አድርገዋል።
ማለት ምንድን ነው የከፈትሽው? ሞባይሉን ብቻ ነው የከፈትሽው? እሱም ሞባይሉን ነው የከፈተው ወይስ ምንድን ነው? እግርሽን ነው የከፈትሽው? እሱስ እግሩን ነው የከፈተው? ምንድን ነው?
ቪዲዮውን ሰርቼ ልኬያለሁ። ከዛ በኋላ በስሜት የእሱን አልቅሷል፣ እኔን አልቅሻለሁ። የራሱን ወረቀት የቆመን ተራማድ
ማለት የፈለግነው እህታችን፣ እንዴት ነው የራቁት ቪዲዮውን የቀረጸሽ? ወይስ አንቺ ነሽ በቪዲዮ አሪፍ አድርገሽ ቀርጸሽ የላክሽለት ወይስ ደግሞ እሱ ሳታስቢ ነው የቀረጸሽ?
ያለችህን እኮ ራሴ ምን እንዳለች ሰምተሃታል። ወረቀቴ ስትል እሷም እኔም ራቁቴን እሱም ራቁቱን።
ወረቀት ያለችው ራቁቱን ለማለት ነው።
ራቁቴን ለማለት ነው። እሺ፣ ከዛስ እሱ ነው ቪዲዮ record ያደረገሽ?
አዎ፣ record አድርጎኛል። አንደኛ screenshot አድርጎኛል። ሶስተኛ
No, ራቁቴን ስትይ ወደታች ሁሉንም አሳይተሸዋል። ምንም
ከማህፀኔ ደርስ ነው አየልኝ screen ያደርገኛል።
መልክሽ ይታያል። መልክሽ አለበት ወይስ ራቁትሽን እንደዚህ ከልብስሽ በታች ብቻ ነው?
ሙሉ ከነ ቢጃማውን አውልቄ ነው። ከቢጃማ ሙሉ አውልቄ ነው። እሱን የራሱን ከማንነቱ አውልቄ ነው። በቃ።
እሺ፣ ቀርጸሽ ስትልኪለት ሙሉ ከነፊትሽ ጠቅላላ ነው ቀርጸሽ የላክሽለት? እንደዚህ ሙሉ ሰው
አይደለም፣ አይደለም።
ከወገብ በታች ብቻ ነው የቀረጽ
ከወደ በታች ነው
ቀርጸሽ የላክሽለት።
ያ።
ቀርጻ አይደለም እኮ የላከችው። ሚጣ ምን ሆነሽ ነው? እሱም አውጥቶ እሷም አውጥታ ማህፀኔ ድረስ ነው ያየው ውስጥ ድረስ አለች እኮ።
ማሬ ቪዲዮ ሰርቼ እኮ አለች ጆኮ።
No፣ ቪዲዮ አልሰራችም። ቪዲዮ
ቪዲዮ ማለት ቪዲዮ ማለት ደግሞ ቪዲዮም ሰርቼ አለች።
እንደ ቪዲዮ ቀርጬ አልሰማሃትም።
ቪዲዮ ማለ፣ ቪዲዮ ማለ ያልኩ
ኦ ሰርተሽም ሰርተሽ
ለዛ እኮ ነው የጠየኳት። ስትቀርጭው ከወገብ ብቻ ነው የቀረሽው ቪዲዮ ስትቀርጪ ወይንስ እንደዚህ ቆመሽ ዝም ብሎ ከነ መልክሽ አለ ወይ ነው ጥያቄ እኮ።
ያ።
ጆካ፣ አንድ ማስታወቂያ።
አይ አይደለም። እሷ እኮ ያለችው video call ም ተደዋውለን እስከ ማህፀኔ አይቶኛል አለች እኮ።
ጆካ።
ነው። እሺ፣ አንድ አዳሙ።
ሚጣዬ፣ አንድ ጊዜ፣ አንዴ እናትዬ፣ አንድ ጊዜ ቆይ። ጆካ፣ ይኸውልህ እቺ ልጅ ሰው ባለበት ቃሏን ተናግራለች። እናንተ ስላልነበራችሁ በፈቃደኝነት ነው ወይስ አስገድዶሽ ነው የራቁት ፎቶ ቪዲዮ የላከልሽ ስንልሽ ቤቲ ታርሚኛለሽ ከተሳሳትኩ፣ አንቺም ስለነበርሽ አንዳንዴ ልጁንም መበደል ጥሩ አይደለም። ፈቃደኛ ሁኜ ልኬለታለሁ ብለሻል አላልሽም?
ልኬ ያለው፣ ልኬ ያለው፣ screenshot አድርጓል። ልኬ ያለው፣ screenshot አድርገዋል። በቃ።
እሷ እኮ አሁንም እኮ ፈቃደኛ ሆኖ እኮ ነው፣ በፍቅር እኮ ነው የተያዩት።
ፈቃደኛ ሆነ ነው በቃ።
ስሜታዊ ሆኖ፣ ቆይ አንድ ጊዜ ላብራራላችሁ።
ተዋድደናል።
ስሚ፣ ስሜታዊ ሆነው በፍቅር ሙሌ በፍቅር ተደዋውሎ ስሜታዊ ሆነው ፍቅር ውስጥ ጠልቀው 100% ተላልሰው ነው። እሱ ግን እሷ በንጹህ ልቦና ነው፣ እሱ በተንኮል record አድርጎ ያስቀምጠው ቪዲዮ።
እኔ ጥያቄ አለኝ።
እንደዛ ነው እየተናገረች ያለች። ከዛ okay ቆይ ልጨርስላትና ጠይቋታል። ከዛ በኋላ ያንን ቪዲዮ ላከልሽ ለአንቺ መልሶ ገንዘብ ላኪ ብሎ ላከልሽ።
ቆይ ጫጫት አለ። Okay ወስ
ቆይ እንትን ጥሩ ቦታ ላይ ተቀመጭ እንዳትወርቂ ምናምን በብስጭት እህቴ።
እናንተ።